የኮሰረት ዘርፈ ብዙ ጥቅሞች። ሰላም ሰላም ውድ የናኑ ቻናል ቤተሰቦች፣ እንዴት ሰነበታችሁ? ዛሬ በጣም ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። ከዚያ በፊት ግን like እና share እንዲሁም comment ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ እያልኩ ወደ ዛሬው ጠቃሚ መረጃ አሻግራለሁ። እስቲ ስንቶቻችንን የኮሰረትን የተለያዩ ጥቅሞች የምናውቅ? በሀገራችን ኮሰረትን በብዛት የምንጠቀመው ያው እንደምታውቁት ለቅቤ ማንጠሪያነት ነው። የባህል ሕክምና ባለሙያዎች ደግሞ የተለያዩ የባህል መድኃኒቶችን ይሰሩበታል። ከዚህ በዘለለ ብዙ ጥቅም ላይ ሲውል አይታይም። ነገር ግን ኮሰረት የተለያዩ ዘርፈ ብዙ ጥቅሞች አሉት። ከእነዚህም ውስጥ ጥቂቶቹ የሚከተሉት ናቸው። ጤናማ የአእምሮ ክፍል እንዲኖር ያደርጋል። የሰውነት መመረዝን ለመቀነስ ወይም አላስፈላጊ ኮሌስትሮልን ለመቀነስ ይጠቅማል። Chronic በሽታን ለመከላከል እንደ ስኳር፣ ደም ግፊት እና ካንሰርን ለመከላከል ይጠቅማል። የምግብ አፈጫጨት ሂደትን ለማስተካከል ይጠቅማል። የቆዳ ችግሮችን ለመቆጣጠር እና የአጥንት ጥንካሬን ለማምጣት ይጠቅማል። የተስተካከለ የአእምሮ እድገት እንዲኖር ያደርጋል። ኮሰረት ጣዕሙ በጣም ከባድ ቢሆንም በሰውነት ውስጥ የሚንቀሳቀሱ የኦርጋኒክ ውህዶች በፍጥነት እንዲጓዙ ያደርጋል። የመተንፈስ ችግርን ያስተካክላል። የጨጓራ በሽታን ያድናል። የማስታወስ ችሎታን ይጨምራል። በሽታ የመከላከል አቅምን ይጨምራል። ስለዚህ ስለ ኮሰረት እነዚህን ጥቅሞች የምናገኝ ከሆነ ለምን አዘውትረን አንጠቀመው? እንዴትስ እንጠቀመው? ለምሳሌ መጠኑ ሳናበዛ ከሻይ ጋር መጠቀም እንችላለን። ወይም ደግሞ የኮሰረት ቅጠሉን አድርቀን ፈጭተን ልክ ሌሎች ቅመማ ቅመሞችን እንደምንጠቀመው በምንመገበው ምግብ ውስጥ በመጨመር መጠቀም እንችላለን። ይህን ስናደርግ ግን መጠንቀቅ አለብን። ምክንያቱም አብዝተን መጠቀም ጉዳት ሊኖረው ስለሚችል። ለዛሬ ይዤላችሁ የመጣሁት ጠቃሚ መረጃ ይህን ይመስል ነበር። Like እና share እንዲሁም comment ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። በየጊዜው የምለቃችሁ ፕሮግራሞች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። ለዛሬ ስለተከታተላችሁኝና ስለምሰጡኝ አስተያየት አመሰግናለሁ።